الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فما هو الذي أخذناه في الدرس الماضي؟ فضل أبي عبيدة ابن الجراح رضي الله تعالى عنه. فمن هو أبو عبيدة؟ فمن هو أبو عبيدة؟ من هو؟ ها؟ عامر بن عبد الله ابن الجراح بس. لقمان. طيب أحسنت. عامر بن عبد الله بن الجراح بن هلال ابن أهيب بن ضبة أو ضبة ابن الحارث بن فهر بن مالك، أبو عبيدة ابن الجراح. ما اسم أبيه؟ ما اسم أبيه؟ عبد الله. هنا صحيح عبد الله جراح الله. عامر بن عبد الله بن الجراح ابن هلال ابن أهيب ابن ضبة ابن الحارث ابن فهر بن مالك. كنيته أبو عبيدة. ما أنه كنية أبو عبيدة. أحسنت. فمتى أسلم؟ متى أسلم؟ ها، أسلم قبل بعثة النبي صلى الله عليه وسلم بكم سنة؟ قبل الهجرة. طيب، هو من السابقين الأولين. أسلم قبل أن يدخل النبي صلى الله عليه وسلم دار الأرقم. ነቢዩ صلى الله عليه وسلم دار الأرقم ገብተው እዛ ከመደበቃቸው ከመሸሸጋቸው በፊት። ومن فضائله كفضائله وعليه የዚህ ኡማ أمين هذه الأمة. متى توفي؟ መች ነው የሞተው? አብዱልከሪም 18ኛው ዓመት ላይ በምን ሞተ? طاعون عمواس، طاعون عمواس وقيل عمواس، لكن الأول أقرب. عمواس የተባለ ቦታ ነበር የጀመረው ወረርሽኙ። ሻም ፍልስጤንና ረምላ መሃል ያለ ሀገር ነው። አምዋስ በዛ ነበር የጀመረው። ከዛ ሀገር ጣዑን አምዋስ ተባለ። በዛ ነው የሞተው አቡ ዑበይዳ ኢብኑ አልጀራህ ረዲየላሁ ተዓላ ዐንሁ። ከም ካነ ዑምሩሁ? ሲሞት እድሜው 58 ዓመት ነበር ሲሞት። ፈነዓም ነብዩ ሰለላሁ ዐለይሂ ወሰለም ወደውላቸው በጀነት መስክረውላቸው ከሄዱ ሰዎች ማለት ሰሃቦች ነው። ስለዚህ በዚህ አስሩን ጨረሰ። طيب ከአስሩ ሁሉንም የዘር ሐረግ እስከ ነብዩ ሰለላሁ ዐለይሂ ወሰለም ቢገጥሙበትን ያዝን ማን ቀረ? አማ ዓሊ ማዕሩፍ ነው። ዓሊ ኢብን አቢ ጣሊብ ኢብን አብዱል ሙጠሊብ። አቡ ጣሊብ አብዱ መናፍ ነው ስሙ። ስለዚህ ዓሊ ኢብን አብድ መናፍ ኢብን አብዱል ሙጠሊብ ኢብን ሃሽም፣ ይሄ ነብዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ ነው፣ ግልጽ ነው። ዓሊ ኢብን አብድ መናፍ ኢብን አብዱል ሙጠሊብ። የዑመር ኢብን አልኸጣብ ግልጽ ነው አይደለም? የዑመር ግልጽ ነው። ምክንያቱም የማን ያጎት ልጅ ነው? የሰዓድ ማለት የሰዒድ ኢብን ዘይድ ያጎት ልጅ ነው። ሰዒድ ኢብን ዘይድ ማን ነው ነሰቡ? ሰዒድ ኢብን ዘይድ ኢብን አምር ኢብን ኑፈይል ኢብን አብዱል ዑዛ ኢብን ሪያህ ኢብን አብድላህ ኢብን ቁርጥ ኢብን ረዛህ ኢብን ዓዲ ኢብን ከዕብ። طيب ዑመርን ያጎት ልጅ ማለት በራሱ ሰነድ በራሱ ነሰብ ነው። ምን ትላለህ? ዑመር ኢብን አልኸጣብ ኢብን ኑፈይል ኢብን አብዱል ዑዛ ኢብን ሪያህ ኢብን አብድላህ ኢብን ቁርጥ ኢብን ሐሪስ ماذا ኢብን ሪዛህ ኢብን ዓዲ። የቀረው አቡበክር ስዲቅ ነው።
አቡበክር ስዲቅ ከማን ነው የሚቀርበው? ከአስሩ ከየትኛው ጎሳ ነው ለአስሩ የሚቀርበው? ጠልሐ። ጠልሐ ማን ነው? ጠልሐ ተይሚይ ነው። አቡበክር ተይሚይ ነው፣ አትርሱ። ጠልሐ ስሙ ማን ነው? ጠልሐ ጠልሐት እብን ዑበይድላህ እብን አምር እብን ዑስማን እብን ማን? እብን ዓምር እብን ዑስማን طيب እብን ዑስማን እብን ዓምር እብን ከዕብ እብን ሰዓድ እብን ተይም እብን ሙራ። ይሄ ማን ነው? ጠልሐ። አቡበክር በአባት በሁለት አባት ነው የሚለያዩት። አብዱላህ እብን ዑስማን ነው። አቡ ቁሃፋ ዑስማን ነው ስሙ። አብዱላህ እብን ዑስማን እብን ዓሚር እብን ዓምር እብን ሰዓድ እብን ተይም እብን ሰዓድ እብን ተይም። واضح። አሁን የጠልሐን ከአቡበክር ስዲቅ ጋር ያዝን፣ የሰዒድ እብን ዘይድን ዑመርን ከሱ ጋር እንይዛለን። በዚህ ግልጽ ይሆናል ማለት ነው። طيب የሚያስፈልጋችሁ አሁን ከመጀመሪያ ጀምሮ አስሩን ሙሉ መጻፍ ነው በወረቀት። طيب እንጻፍ። አቡበክር ስዲቅ ብለን መጀመሪያ እንጀምር ግልጽ እንዲሆን። አቡበክር ስዲቅ ይሄ ጽፈን ኢንሻአላህ የምናፈዘው ነው። አሁን ያፈዝነውን ግን አንድ ላይ ከሆነ ግልጽ ይሆናል። ከነብዩ ሰለላሁ ዐለይሂ ወሰለም የሚገጥሙበት የሚገናኙበት ተመሳሳይ ተመሳሳዩን እናፍዛለን። አሁን መጀመሪያ አቡበክር ስዲቅ እንበልና طيب ጠልሐን ጠቅሳለሁ። መጀመሪያ አቡበክር ችግር የለው። አቡበክር በሚመቻችሁ መልኩ ጠልሐት ብን ዑበይድላህ በሉ፣ ወይ ሁለት መስመር ወርዳችሁ ወይ በፊት ለፊት ራሱን በቻለ መልኩ ግልጽ እንዲሆን ማለት ነው። የቱ ጋር ነው የሚገናኙት? ከነብዩ ሰለላሁ ዐለይሂ ወሰለም የቱ ጋር ነው የሚገናኙት? طيب ከፊት ለፊት ክፍተት ትተዋላችሁ የሚገናኙበትን አባት ብቻ ለመጻፍ ማለት ነው። طيب አቡበክር ስዲቅ ዓብዱላህ እብን ዑስማን ዓብዱላህ እብን ዑስማን እብን ዓሚር እብን ዐምር፣ አሊፍ ይቀድማል። አብዱላህ እብን ዑስማን እብን ዓሚር እብን ዐምር አሁን ተገናኝተዋል ከጠልሐ። እብን ሰዓድ እብን ሰዓድ እብን ማን ነው? ከዚያ እብን ተይም እብን ሰዓድ እብን ተይም እብን ሙራ እብን ሰዓድ እብን ተይም እብን ሙራ። እንድገም። አብዱላህ ብን ዑስማን ብን ዓምር እብን ዐምር እብን ሰዓድ እብን ተይም እብን ሙራ እብን ከዓብ ኢላ አኺር። ማን ይደግማል? ግልጽ እንዲሆን ማን ይደግማል? አብዱላህ ብን ዑስማን እብን ዓምር እብን ዐምር እብን ሰዓድ እብን ተይም እብን ሙረት እብን ከዓብ። طيب ይሄን ጻፋችሁ አቡበክር ስዲቅ አይደለ? ከፊት ለፊት ከነብዩ ሰለላሁ ዐለይሂ ወሰለም የሚገናኝበት አባት ጥቀሱ። የትኛው አባት ነው? ከነብዩ ሰለላሁ ዐለይሂ ወሰለም ሙራ እብን ከዓብ። ምክንያቱም ተይም እብን ሙራ እብን ከዓብ፣ ሙራ ሙረት እብን ከዓብ አው ሙራ ትላላችሁ ብቻ። ከነብዩ ሰለላሁ ዐለይሂ ወሰለም የሚገጥሙበት አባት እሱ ነው። ከዚያ በኋላ ነው ሙራ ብዙ ልጆች ነበሩት። ከነዛ ልጆች አንዱ ማን ነው? ተይም ነው። ለዛ ነው ሹህራ ነሰቡ ማን ነው? አቡበክር ስዲቅ ጎሳው ወዴት ነው የሚጠጋው? ተይሚ ይባላል። ከነብዩ ሰለላሁ ዐለይሂ ወሰለም የተገነጠለበት አባት ማለት ነው። የጎሳው አባት እሱ ነው፣ ተይም ነው። ስለዚህ ምን ትላላችሁ? አሁን ከነብዩ ሰለላሁ ዐለይሂ ወሰለም የሚገናኝበት አባት ማን ነው? ሙራ። طيب ሹህራ የታወቀው አው ጎሳው ቀቢላው ምን ትላላችሁ? ተይሚ ብላችሁ ትጽፋላችሁ። ተይሚ አይ ከየት እንደተወሰደ ለማወቅ ማለት ነው። طيب ተመሳሳይ ጠልሐ አሁን እንጻፍ። ለጠልሐ ያስቀመጣችሁት ጠልሐ እብን ዑበይድላህ እብን ማን? ጠልሐ እብን ዑበይድላህ እብን ዑስማን ጠልሐ እብን ዑበይድላህ እብን ዑስማን እብን ዐምር እብን ዐምር እብን ከዕብ እብን ከዕብ እብን ሰዓድ እብን ተይም እብን ሙራ። ጠልሐት እብን ዑበይድላህ እብን ዑስማን እብን ዓምር እብን ከዓብ እብን ሰዓድ እብን ተይም እብን ሙራ። ይሄን እናንተ ጋር ስላለ ነው። ተጽፈነዋል፣ አልጻፍነውም? ከዚህ በፊት ጽፈነዋል። ብቻ ለማስተካከል ቶሎ ብለን እንያዝ። አሁን ቅደም ተከተል ጽፈነዋል ብለን አንተው፣ በጥሩ ለማፈዝ በሚመቸን መልኩ አስተካክለን ወይ በኋላም እንጽፈዋለን በወረቀት አው በማስታወሻ። ከዛ መደጋገም ነው የበለጠ ጥቃን እንዲሆን። ዒልም ነሰብ ሙሂም የሆነ ዒልም ነው። طيب ማን ይደግምልናል? تفضل تفضل። ማን ይደግማል? ጠልሐት ብን ዑበይድላህ እብን ዑስማን እብን ዓምር እብን ከዓብ እብን ሰዓድ እብን ተይም እብን ሙራ። طيب ከነብዩ ሰለላሁ ዐለይሂ ወሰለም የሚገናኙበት አባት ማን ነው? ሙራ። ሙራ ብላችሁ ትጽፋላችሁ። ነሰቡ ንስባው ወዴት ነው የሚሆነው? ተይሚ በመባል ይታወቃል። ተይሚ። አሁን ንስባውን አወቅን፣ የአቡበክር ስዲቅ ዝምድናን አወቅን አይደለ? ምንድነው የሚሆነው? አቡበክር ጠልሐ ምንድነው ግንኙነታቸው? የአጎታሞች ልጆች ናቸው። ግን ምን አይነት ነው? ራቅ ያለ ማለት ነው። ስለዚህ ያጎቱ ልጅ ነው፣ ዘመድ ነው፣ ዝምድና ነው። ዝምድና ሲቀጠል እነዚህ ናቸው ያጎቴ ልጆች ብሎ የሚቀጥሏቸው። ዋضح ራቅ ያለም አባት ቢሆን። طيب የአቡበክርና የጠልሐን ማን ይደግምልናል? ግልጽ እንዲሆን ሌላ ሳንጨምር። ዓብዱላህ ብን ዑስማን እብን ዓሚር እብን ዓምር እብን ሰዓድ እብን ተይም እብን ሙራ። ከነብዩ ሰለላሁ ዐለይሂ ወሰለም የሚገናኙበት ሙራ ነው። ኒስባው መለያቸው ተይም። ጠልሐ ራሱ ነው። ምንድነው ጠልሐ? ጠልሐት እብን ዑበይድላህ እብን ዑስማን እብን ዓምር طيب ابن عثمان ابن عمرو ابن كعب ابن من؟ ابن سعد ابن تيم ابن مرة። ከነብዩ ሰለላሁ ዐለይሂ ወሰለም ሙራ ላይ ነው መለያቸው ተይም። طيب ጨረስን። ማንን? አቡበክርና ጠልሐ ተይሚዮች ሁለቱ። አሁን ሶስተኛና አራተኛ አቡበክርና ማን? ዑመርና ማን? ሰዒድ ኢብን ዘይድ። ዑመርና ሰዒድ ኢብን ዘይድ ማዛ ዑመርና ሰዒድ። ዑመርን እናስቀድም ለደረጃው፣ ምክንያቱም የፈለግነው በቅደም ተከተል መጥቀስ ነው። ግን ከነሱ ጋር የሚገጥመውን አብረን እንጠቅሳለን ለማሐፈዝ እንዲቀለን ማለት ነው። طيب አሁን ዑመር ኢብን አልኸጣብ ዑመር አለን። ልክ እንደመጀመሪያው ነው። ስሙን እንጽፋለን። ሁለተኛ ጓደኛው የምንጽፍበት ቦታ ይኖረናል። ከፊት ለፊት መለያቸውና ከነቢዩ የሚገጥሙበትን አባት የምንጽፍበት። طيب ዑመር ኢብን አልኸጣብ፣ ዑመር ኢብን አልኸጣብ ኢብን ኑፈይል፣ ዑመር ኢብን አልኸጣብ ኢብን ኑፈይል፣ ዑመር ኢብን አልኸጣብ ኢብን ኑፈይል ኢብን ዓብድል ዑዛ፣ ዑመር ኢብን አልኸጣብ ኢብን ኑፈይል ኢብን ዓብድል ዑዛ ኢብን ሪያሕ ኢብን ዓብድል ዑዛ ኢብን ሪያሕ፣ ዑመር ኢብን አልኸጣብ ኢብን ኑፈይል ኢብን ዓብድል ዑዛ ኢብን ሪያሕ ኢብን ዓብድላህ፣ ኑፈይል ዓብዱል ዑዛ ሪያሕ ዓብዱላህ ማለት ነው። ኢብን ዓብድል ዑዛ ኢብን ሪያሕ ኢብን ዓብድላህ ኢብን ቁርጥ ኢብን ቁርጥ ኢብን ቁርጥ ኢብን ረዛሕ ኢብን ቁርጥ ኢብን ረዛሕ ኢብን ዓዲይ ኢብን ከዓብ ኢብን ዓዲይ ኢብን ከዓብ ኢብን ሙራ أو ابن كعب ابن لؤي ابن عدي ابن كعب። አንዴ እንድገመው ያላስተካከለው ያመለጠው ዑመር ኢብን አልኸጣብ ኢብን ኑፈይል ኢብን ዓብድል ዑዛ ኢብን ሪያሕ ኢብን ዓብድላህ ኢብን ቁርጥ ኢብን ሪዛሕ ኢብን ዓዲይ ኢብን ከዓብ። من يعيده؟ عبد الرحمن.
عمر بن الخطاب بن نفيل بن عبد العزى بن رياح بن عبد الله بن قرط بن رزاح بن عدي بن كعب بن مرة.
طيب أحسنت. ابن لؤي መጨረሻው ابن كعب ابن لؤي። طيب ከነብዩ ሰለላሁ ዐለይሂ ወሰለም የሚገጥሙበት አባት ከዓብ ብን ሉአይ። ለዛ ነው በኑ ከዓብ ከተባሉ የከዓብ ልጆች ነብዩ ሰለላሁ ዐለይሂ ወሰለም ይገባሉ። ሌላ ያ በኒ ከዓብ ብን ሉአይ ነብዩ ሰለላሁ ዐለይሂ ወሰለም ሲጣሩ ያኔ ሲሏቸው የበኑ ከዓብ ልጆች ማለት አይ በከዓብ የምንገናኘው ሁሉም ማለት ነው። ዑመር ኢብኑ አልኸጣብ ሁሉም ይገባሉ። በኑ ከዓብ ከተባሉ እና ዑመር ይገባሉ፣ ሌሎችም ይገባሉ። طيب ማን ነው ለነብዩ ሰለላሁ ዐለይሂ ወሰለም ቅርቡ? ዑመር ነው አቡበክር ነው? አቡበክር ይቀርባል። አቡበክር በአንድ አባት ይቀርባል። ምክንያቱም እሱ እብን ሙራ እብን ከዓብ ነው። እብን ተይም እብን ሙራ እብን ከዓብ። ዑመር አንድ ከፍ ይላል። አቡበክር ይቀርባል በአንድ አባት። طيب ከነብዩ ሰለላሁ ዐለይሂ ወሰለም የሚገጥምበት ማን አለን? ከዓብ። መለያቸው በኑ ዓዲይ ይባላል። በኑ ዓዲይ የዓዲ ልጆች የዓዲ ጎሳ ነው። በኑ ዓዲ የጎሳው አባት ዓዲይ ነው። ለዛ ነው ዑመር ምን ይባላል? አልዓዳዊ። አልዓዳዊ ከተባለ ወደዚህ አባት ሲያስጠጉት ነው። ዓዲ ወደሱ ሲያስጠጉ አልዓዳዊ አይ ከበኑ ዓዲ የሆኑ ማለት ነው። ፈወሲያው ላይ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ደይን ነበረበት ዕዳ። فقال يا عبد الله انظر في مالي فإن وفى وإلا فسل في بني عدي فإن وفى وإلا فسل في قريش አለ። ገንዘቤን ተመልከትና ያለብኝን ዕዳ 80,000 ነበረበት፣ ገንዘቤ ከበቃ ካልሆነ በኑ ዓዲይን ጠይቅ አለ። በኑ ዓዲ አሁን የቱ የሱ ጎሳው መውጫው ካልቻሉ ወደ ቁረይሽ ትወስዳለህ። ቁረይሽ ከፍ ያለው አባት ነው ፊህር ኢብኑ ማሊክ፣ ከዛ በፊት ነው በኑ ዓዲ። طيب ግልጽ ነው። ማን ነው ከዑመር ኢብኑ አልኸጣብ ጋር የሚገጥመው? የዑመር ኢብኑ አልኸጣብ ያጎት ልጅ ቅርቡ ሰዒድ ኢብን ዘይድ። طيب ሰዒድ ኢብን ዘይድ፣ ሰዒድ ኢብን ዘይድ ኢብን ዐምር ኢብን ኑፈይል ከማን ገጠመ? ከዑመር ይገጥማል እዚህ ቦታ። ስለዚህ ሰዒድ ኢብን ዘይድ ኢብን ዐምር ኢብን ኑፈይል አንዱ ላይ ነው ነሰብ ስታፍዝ አንዱ ላይ ነው የምትደክመው እኮ መሰረቱን ስታፍዝ የነብዩ ሰለላሁ ዐለይሂ ነሰብ ስታፍዝ ነው። ከዛ ሌላውን መቀጣጠል። ቁረይሽ ደግሞ ሁሉም የአንድ አባት ልጆች ናቸው። የአንድ አባት ልጆች ናቸው። ስለዚህ ዋናውን ማፈዝ ከዛ ተውፊር ያደርግልሃል። ሁሉም ከየቱ ጎሳ ነው ከማን ነው የሚገናኙት የሚለውን በቀላሉ መለየት ይችላል بإذن الله። فنعم طيب ሰዒድ ብን ዘይድ ብን ዐምር ብን ኑፈይል ከዛ በኋላ ግልጽ ነው አይደለም? እብን ዐብዱል ዑዛ እብን ሪያህ እብን ዐብድላህ እብን ቁርጥ እብን ሪዛህ እብን ዓዲ እብን ከዓብ። طيب ሙሉውን ለመጻፍ ፈضل ماذا ሰዒድ ብን ዘይድ ብን ዐምር ኑፈይል እብን ዐብዱል ዑዛ ጻፉት፣ ድገሙ፣ ችግር የለውም ግልጽ ይሁን። እብን ዐብዱል ዑዛ እብን ሪያህ እብን ዐብዱል ዑዛ እብን ሪያህ እብን ዐብድላህ እብን ሪያህ እብን ዐብድላህ እብን ቁርጥ እብን ረዛህ እብን ረዛህ እብን ዓዲይ እብን ከዓብ እብን ዓዲይ እብን ከዓብ። بمن يلتقون مع النبي صلى الله عليه وسلم؟ ከነቢዩ صلى الله عليه وسلم ጋር በማን ነው? ከዓብ። መለያቸው በኑ ዓዲ። طيب አራቱን ያዘን ማለት ነው። አሁን ማንን እንያዝ? ዑስማን ብን አፋን። ዑስማን الظاهر አልያዝነውም አይደለም? ና ዑስማን አልያዝነውም። ዑስማን ደግሞ ቀላል ነው አይደለም? ከነቢዩ صلى الله عليه وسلم ቅርብ ነው፣ ያጎት ልጅ ነው። ናም ከዓሊ በኋላ ነው አንድ። ስለዚህ ዑስማን እንያዝ፣ አሊን እንያዝ፣ ሁለቱም ያጎት ልጆች ናቸው። ነብዩ صلى الله عليه وسلم። ዑስማን እብን አፋን፣ ዑስማን እብን አፋን እብን አቢል ዓስ፣ ዑስማን እብን አፋን እብን አቢል ዓስ፣ እብን አቢል ዓስ በኩንያው ነው የሚታወቀው። ይሄ አያት የዑስማን ዑስማን እብን አፋን እብን አቢል ዓስ እብን ኡመያ እብን አብድ ሸምስ። ዑስማን እብን አፋን እብን ኡመይ ماذا ابن أبي العاص، ابن أبي العاص، عثمان بن عفان بن أبي العاص ابن أمية ابن عبد شمس። ከዛ ማን ነው? አብድ ሸምስ የማን ልጅ ነው? የነብዩ ሰለላሁ ዐለይሂ ወሰለም ሶስት አጎቶች ኢብን አብድ መናፍ፣ የአብድ መናፍ አራት ልጆች ናቸው። ሃሽም፣ ሙጠሊብ፣ አብድ ሸምስ፣ ነውፈል። ከነዛ አንዱ አብድ ሸምስ ነው። የነብዩ ሰለላሁ ዐለይሂ ወሰለም አጎት፣ ቅድመ አጎት። ስለዚህ እንድገመው ዑስማን እብን ዓፋን እብን አቢል ዓስ እብን ኡመያ እብን ዓብድ ሸምስ እብን ዓብድ መናፍ፣ ከዛ በኋላ እብን ዓብድ መናፍ እብን ቁሰይ እብን ኪላብ። ግልጽ ነው። طيب واضح። ምን يعيده የዑስማን በተለይ ስላልተጻፈ ከዚህ በፊት ሱሀይል ዑስማን እብን ዓፋን እብን አቢል ዓስ እብን ኡመያ እብን ዓብድ ሸምስ እብን ዓብድ መናፍ እብን ቁሰይ እብን ኪላብ እብን ሙራ እብን ከዕብ እብን ሉአይ እብን ጋሊብ እብን ፊህር እብን ማሊክ እስከ መጨረሻ የነብዩ صلى الله عليه وسلم ነሰብ። طيب بمن مع النبي صلى الله عليه وسلم ከነብዩ صلى الله عليه وسلم የሚገናኙት በማን ነው? ዓብድ መናፍ። ዓብድ መናፍ የነብዩ صلى الله عليه وسلم አያት ነው። ሙሐመድ እብን ዓብድላህ እብን ዓብዱል ሙጠሊብ እብን ሃሽም እብን ዓብድ መናፍ፣ እብን ሃሽም እብን ዓብድ መናፍ፣ ዓብድ መናፍ ላይ ነው የሚገናኙት። ያኔ ቅርብ ከሚባሉት ነው ዑስማን ረዲየላሁ ዐንሁ። ለዛ ነው ወደ ነብዩ صلى الله عليه وسلم መጥቶ እሱና ጁበይር ብን ሙጥዒም ከበኑ ነውፈል ነው። ሁለቱ መጥቶ ወደ ነብዩ صلى الله عليه وسلم ለበኑ ሃሽምና ለበኑ ሙጠሊብ ሰጥተህ ተውከን፣ ኢነማ ነህኑ በኑ ሃሽም ሸይኡን ዋሂድ፣ እኛና በኑ ሃሽም አንድ ነገር ነው። ምክንያቱም ወንድማማቾች ናቸው። ሃሽም፣ ሙጠሊብ፣ ዓብድ ሸምስ፣ ነውፈል። ዑስማን ከዓብድ ሸምስ ነው፣ ጁበይር ከነውፈል ነው። ነብዩ صلى الله عليه وسلم ከሃሽም ናቸው። ሌሎች ከሙጠሊብ ከበኑ ሙጠሊብ አሉ ተቀራ። ሁለቱ ግን አንድ ናቸው። ነብዩ صلى الله عليه وسلم ጃሂልያም እስልምናም ላይ አልተለያየንም አሉ። በኑ ሃሽምና በኑ ሙጠሊብ ሰደቃም ሐራም የሆነው እነሱ ላይ ነው። ነብዩ صلى الله عليه وسلم ሲበደሉ ያኔ ሂሳር ሲያረጉ ሲታገሉ አብሮ ከነብዩ صلى الله عليه وسلم ሲታገሉት በኑ ሃሽም በኑ ሙጠሊብ ናቸው። ዓብድ ሸምስና ነውፈል አላገዟቸው። ስለዚህ በሰደቃም በፌማ ማል ሙስሊሚን ከዛ ከመሳሰለው ከሚሰጠው ለዘዊል ቁርባ ሐቅ የላቸውም ነበር። ነብዩ صلى الله عليه وسلم ለነሱ አይሰጧቸውም ደረጃቸው አንድ ቢሆንም። المهم ዑስማን እብን ዓፋን እብን አቢል ዓስ እብን ኡመይህ እብን ዓብድ ሸምስ እብን ዓብድ መናፍ መለያቸው ዑስማን መለያው ምንድነው የሚባለው? ዓብድ ሸምስ አንድን ሰው ወደ ዓብድ ሸምስ ሲያስጠጉት አብሸሚ ይሉታል። አብሸሚ ግን ዑስማን መለያቸው አልኡመዊዩን ኡመዊ ይባላል። ምክንያቱም የዓብድ ሸምስ ልጅ የሆነ ኡመያ ይታወቀ ነበር። ትልቅ ሰይድ አለቃ የቁረይሾች ዋና ነበር በጊዜው። በኑ ኡመያ ሲባል ሰምታችኋል። አሁን 100 ዓመት የገዙት ማለት ነው። ከሙአዊያ ጀምሮ ሙአዊያ አንደኛቸው ነው። ምክንያቱም ሙአዊያ ከበኑ ኡመያ ነው። ሙአዊያ ኢብን ሰኽር ኢብን ሐርብ ኢብን ኡመያ ኢብን ዓብድ ሸምስ ራሱ ነው። አቡ ሱፊያን ማለት ያጎት ልጅ ነው ለዑስማን ኢብን አፋን። ስለዚህ ኡመዊዩን በመባል ይታወቃሉ። በኑ ኡመያ ሲባል ከየት ነው ካላችሁ ከዚህ ነው፣ ከዚህ አባት ነው። ኡመየት ኢብን ዓብድ ሸምስ የሱ ልጆች ናቸው። قال النبي صلى الله عليه وسلم ما لي أرى بني أمية ينزون على منبري፣ በኑ ኡመያ መንበሬ ላይ ሲሰቀሉ አየሁኝ አሉ። ምናም አዩ። አይ ከዛ በኋላ ስልጣን ሙልክ እንደሚኖራቸው እንደሚገዙ ማመላከታቸው ነው። አላህ አሳያቸው። طيب ዑስማን هل خلصنا ጨረስን ከዑስማን ምን አላችሁ? ዑስማን ማን ነው? ዑስማን እብን አፋን እብን አቢል ዓስ እብን ኡመያ እብን ዓብድ ሸምስ እብን ዓብድ መናፍ። ከነብዩ صلى الله عليه وسلم የሚገጥመው ዓብድ መናፍ ላይ ነው፣ ቅርብ አያት ነው። መለያቸው ምን በመባል ይታወቃሉ? በኑ ኡመያ፣ በኑ ኡመያ በመባል ይታወቃሉ። በዓብድ ሸምስ ሳይሆን በኡመያ ነው የሚታወቁት። ግን በነሰብ በኑ ዓብድ ሸምስ ነው የሚባሉት። አቡ ሱፊያን ሂረቅል ጋር ሲሄድ ምን አለው ሂረቅል? أيكم أقرب نسبا بهذا الرجل الذي يزعم أنه نبي፣ ነብይ ነኝ ብሎ የሚሞግተው ለዚህ ሰው ቅርቡ ከእናንተ ማን ነው አለው። ምን አለ አቡ ሱፊያን? أنا አለ፣ أنا ابن عمه አጎቱ ልጅ ነኝ አለ። ከዛ አቡ ሱፊያን ምን አለ? قال لم يكن في من بني عبد شمس أحد سواي፣ ከበኑ አብድ ሸምስ አንድም አልነበረም ከኔ ውጭ አለ። ስለዚህ ቅርቡ እኔ ነኝ ማለት ያጎት ልጅ ነው። ራቅ ያለ ያጎት ልጅ ቢሆንም ከበኑ አብድ ሸምስ በኑ አብድ ሸምሶች ለነብዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ ናቸው። طيب واضح። علي بن أبي طالب፣ ዓሊ ብን አቢ ጣሊብ ልክ እንደ መጀመሪያውን አሁን ምልክት አለን። ዓሊ ብን አቢ ጣሊብ ለብቻ ነው የጠቀስናቸው። ቅርብ የሆኑ ያጎት ልጆች ናቸው። በደረጃቸው የለም ካስሩ። ዑስማንን የምናስቀድመው ከዝምድናው አንጻር ሳይሆን ከደረጃቸው አንጻር አቡበክር፣ ዑመር፣ ዑስማን ስለሆነ ወይላ ከዝምድና ዓሊ ነው ያጎት፣ ቀጥታ ያጎት ልጅ ነው። طيب ዓሊ እብን መን?
እብን አቢ ጣሊብ ነው አይደል? አቡ ጣሊብ ስሙ ማን ነው? አብዱ መናፍ ነው። አብዱ መናፍ። ስለዚህ ዓሊ ኢብን አቢ ጣሊብ ብለን በቅንፍ አብዱ መናፍ እንላለን። አቡ ጣሊብንም አንተውም የታወቀበት ስለሆነ ስሙንም አንተውም ስለሚያስፈልግ፣ ስለዚህ ዓሊ ኢብን አቢ ጣሊብ القوس تفتحون تقول عبد مناف. أي أبو طالب سمعت عبد مناف ابن عبد المطلب، ابن عبد المطلب، ابن عبد المطلب. طيب እንቀጥል። ابن هاشم، ابن عبد المطلب ابن هاشم ግልጽ እንዲሆን ማለት ነው። መለያው ላይ ስለምንፈልገው፣ መለያው ላይ ስለምንፈልገው ዓሊ ابن عبد المناف وأبو طالب ابن عبد المطلب ابن هاشم، ابن هاشم ابن عبد مناف ابن قصي ابن كلاب. طيب ከነብዩ ሰለላሁ ዐለይሂ ወሰለም ማን ላይ ነው የሚገጥመው? አብዱል ሙጠሊብ አያታቸው ላይ። አቡ ጣሊብ ሸቂቅ አጎታቸው ነው ለነብዩ ሰለላሁ ዐለይሂ ወሰለም፣ የአባታቸው የአብዱላህ ወንድም፣ የዓሊ አባት ሸቂቅ አጎት ነው ለነብዩ ሰለላሁ ዐለይሂ ወሰለም። መለያቸው ዓሊ መለያው ምንድነው የሚባለው? መለያ አሁን ምንድነው የሚባለው? ዓለዊ፣ ዓለዊ ነው የሚባለው። በኑ ሃሽም፣ አሕሰንት፣ በኑ ሃሽም ይባላል። የነብዩ ሰለላሁ ዐለይሂ ወሰለም ራሱ ነው፣ ጎሳው ራሱ ነው። ነብዩ ሰለላሁ ዐለይሂ ወሰለም በሚለዩበት ነው የሚታወቀው። በኑ ሃሽም በሉ፣ በኑ ሃሽም ናቸው። በኑ ሃሽም ቀጥታ ከነብዩ ሰለላሁ ዐለይሂ ወሰለም የሚገጥሙት በሃሽም፣ የሃሽም ልጆች በኑ ሃሽም ናቸው። ከሃሽም በፊት የሚገናኙ ከሆነ ከነብዩ ሰለላሁ ዐለይሂ ወሰለም በፊት ማለት የአብዱል ሙጠሊብ ልጆች፣ የሃሽም ልጆች وهكذا. علي خلصنا. من يعيد علي؟
علي بن عبد مناف بن عبد الشمس.
علي بن عبد مناف ابن عبد المطلب ابن هاشم ابن عبد مناف. طيب ከነብዩ ሰለላሁ ዐለይሂ ወሰለም አብዱል ሙጠሊብ አያታቸው ላይ ይገናኛል። መለያቸው በኑ ሃሽም በመባል ይታወቃሉ። ና ስንት ደረስን? ስድስት ነው የያዝነው አይደለ? ስድስት ይዘናል። طيب ሰባተኛው الزبير ابن العوام. الزبير، ዙበይር በሉ። الزبير ابن العوام ابن من؟ الزبير ابن العوام ابن خويلد، ابن خويلد ابن أسد. الزبير ابن العوام ابن خويلد ابن أسد ابن من؟ ابن عبد العزى ابن قصي، ابن عبد العزى ابن قصي. ابن خويلد ابن أسد ابن عبد العزى ابن قصي ابن كلاب إلى آخره. ابن قصي ابن كلاب ابن مر. بمن يلتقي مع النبي صلى الله عليه وسلم؟ ከነብዩ صلى الله عليه وسلم የሚገናኙበት ابن قصي፣ ቁሰይ ላይ ከነብዩ صلى الله عليه وسلم ይገናኛሉ። የአብዱ መናፍ አባት ነው ቁሰይ። ግን ለዙበይር ይሄ ነሰብ እናውቀዋለን። የማን ነሰብ ነው? ይሄን የዙበይር ነሰብ ኸዲጃ ብንት ኹወይልድ እብን አሰድ እብን አብዱል ዑዛ። خلاص ይሄ እኮ ነው ነሰቡን። አንዱን ስታቅ ሌላውን ፈምን አክስቱ ነች ማለት ነው። አክስቱ ትሆናለች ለዙበይር። ናም ለዛ ነው አክስቴ የሚለው እሱ። ኸዲጃ ብንት ኹወይልድ እብን አሰድ እብን አብዱል ዑዛ እብን ቁሰይ። ስለዚህ ቁሰይ ሁለት ልጆች ነበሩት፣ በል ከሁለት በላይ ልጆች አሉት። አብዱል ዑዛ፣ አብድ መናፍ፣ አብድ ዳር። አብድ ዳር ዳሪ ከተባለ አንድ ሰው ተሚም ዳሪ ወደዛ ሲጠጋ ነው። ከነዛ አንዱ አብዱል ዑዛ ነበር። ከነብዩ ሰለላሁ ቁሰይ ላይ ይገናኛል። ቁሰይ ላይ ይገናኛል።
الظاهر አልአሰዲ በመባል ونحو ذلك ይታወቃሉ። ኒስባ አልአሰዲ ዙበይር ብን አልዓዋም እብን ኹወይሊድ እብን አሰድ እብን ዓብድ አልዑዛ በኑ አሰድ ከተባለ በዛ ነው የሚታወቁት። እብን ቁሰይ። طيب ዙበይር ማን ይደግምልናል አሁን? ዙበይር طيب محمد ዙበይር ብን አልዓዋም እብን ኹወይሊድ እብን አሰድ እብን ዓብድ አልዑዛ እብን ቁሰይ፣ ሶስት አባት ብቻ መሃል ላይ። ዙበይር ብን አልዓዋም እብን ኹወይሊድ እብን አሰድ እብን ዓብድ አልዑዛ እብን ቁሰይ ከነቢ ሰለላሁ ዐለይሂ ወሰለም ጋር የሚገናኙበት ቁሰይ በኑ አሰድ በመባል ይታወቃሉ። كم الآن رقم كم? ስንተኛው ቁጥር ላይ ነን? ስምንተኛው ላይ ነን። ሶስት ይቀራል። አሁን تفضل سعد بن أبي وقاص تفضل سعد بن أبي وقاص سعد بن أبي وقاص سعد بن مالك سعد بن مالك سعد بن مالك ابن أهيب سعد بن مالك ابن أهيب ابن عبد مناف ابن عبد مناف ابن زهرة ابن كلاب. سعد ابن مالك ابن أهيب ابن عبد مناف ابن عبد مناف ابن زهرة ابن كلاب ابن زهرة ابن كلاب. من يعيده؟ هيك أسهل ነው الظاهر. ها سعد بن مالك ابن أهيب ابن عبد مناف ابن زهرة ابن كلاب ከነቢዩ ሰለላሁ ዐለይሂ ወሰለም ማን ጋር ይገናኛሉ? ማን ላይ ነው የሚገናኙ? እና ምን አብዱ መናፍ አለ ቅርብ አለ አይደል? አብዱ መናፍ ላይ አይገናኙም? ይገናኛሉ። ኪላብ ላይ ነው የሚገናኙት። ናም አብዱ መናፍ ሌላ ነው፣ ሌላ አባት ነው እንጂ የነብዩ ሰለላሁ ዐለይሂ ወሰለም፣ ምክንያቱም የነብዩ ሰለላሁ ዐለይሂ ወሰለም አባት የሆነ አብዱ መናፍ አባቱ ቁሰይ ነው። ስለዚህ እንዳነሳሳት። ይህ ነሰብ ደግሞ የታወቀ ነሰብ ነው። በኑ ማን ናቸው? በኑ ዙሁራ በመባል ይታወቃል። የነብዩ ሰለላሁ ዐለይሂ ወሰለም እናት አሚና ከዚህ ነው። አሚና ቢንት ዋህብ ኢብን አብድ መናፍ ኢብን ዙሁራ ኢብን ኪላብ። አብዱራህማን ኢብን ዐውፍ እንዳሳለፍነው ከበኑ ዙሁራ ነው። ዙሁሪ ከተባለ በኑ ዙሁራ ይሄ ጎሳ ነው፣ ይሄ ጎሳ ነው። ስለዚህ فبارك الله فيكم سعد بن أبي وقاص سعد بن مالك بن أهيب بن عبد مناف بن زهرة بن كلاب ኪላብ ላይ ከነብዩ ሰለላሁ ይገናኛሉ። አንድ መለያቸው ማን በመባል ይታወቃል? በኑ ዙህራ፣ በኑ ዙህራ በመባል ይታወቃሉ። እነዚህ በኑ ዙህራ። طيب من يعيد الفائدة الآن؟ ስሙን ከነመለያው ከነብዩ ሰለላሁ የሚገጥምበት። طيب غيرك كمان سعد بن مالك ابن أهيب ابن عبد مناف ابن زهرة ابن كلاب إلى آخره ابن كلاب ابن مرة ከነብዩ ሰለላሁ ዐለይሂ ወሰለም የሚገናኙበት ማን ላይ ነው? ኪላብ ላይ ነው። መለያቸው በኑ ዙህራ ዙህሪዮች አኽዋል ነብዩ ሰለላሁ ዐለይሂ ወሰለም አጎቶች ይባላሉ። ምክንያቱም አሚና ከዛ ስለሆነች ማለት። አብዱራህማን ብን ዐውፍ ምክንያቱም ከሰዓድ ብን አቢ ወቃስ በሙናሰባ ተያያዥነት አለው። አብዱራህማን እብን ዐውፍ፣ አብዱራህማን እብን ዐውፍ እብን ዓብድ እብን ዐውፍ፣ አብዱራህማን እብን ዐውፍ እብን ዓብድ ዐውፍ፣ አብዱራህማን እብን ዐውፍ እብን ዓብድ ዐውፍ፣ መጀመሪያ ዓብድ ዐውፍ አንድ ላይ ያኒ ዓብድ ዐውፍ የዐውፍ ባሪያ ነው የሚባለው ማለት ነው። አብዱራህማን እብን ዐውፍ እብን ዓብድ ዐውፍ፣ ከዚያ ሁለቱን እንለያያቸዋለን። እብን ዓብድ እብን ዓብድ እብን አልሓሪት። ልብ በሉ። አብዱራህማን እብን ዐውፍ አይደለ?
ሶስተኛው ኢብን ዓብድ ዐውፍ፣ ዓብድ ዐውፍ፣ ኢብን ዓብድ ዐውፍ፣ አብዱራህማን ኢብን ዐውፍ ኢብን ዓብድ ዐውፍ፣ ከዛ ኢብን ዓብድ ዓብድ ኢብን ዓብድ ኢብን አልሓሪስ ኢብን ዙህራ፣ ኢብን ዓብድ ኢብን አልሓሪስ ኢብን ዙህራ ኢብን ኪላብ። من يعيد؟ ያላስተካከለ ሊያስተካክል تفضل። ዓብዱራህማን ኢብን ዐውፍ ኢብን ዓብድ ዐውፍ ኢብን ዓብድ ኢብን አልሓሪስ ኢብን ዙህራ ኢብን ኪላብ። أحسنت، واضح. من يعيد من هنا؟ تفضل عبد الرحمن.
عبد الرحمن بن عوف
عبد الرحمن بن عوف ابن عبد عوف ابن عبد ابن الحارث ابن زهرة ابن كلاب.
بن عبد عوف
طيب واضح. ከሳዕድ ብን አቢ ወቃስ አንድ ላይ ናቸው። ከነብዩ ሰለላሁ ዐለይሂ የሚገናኙት ማን ላይ ነው? ከዕብ ላይ ነው። መለያቸው በኑ ዙህራ፣ በኑ ዙህራ ዙህሪዎች ናቸው። واضح. ግን ከሳዕድ ብን አቢ ወቃስ ከነብዩ ሰለላሁ በፊት ይገናኛሉ። የሚገናኙበት አባት አለ በቅርቡ ማን ላይ? ዙህራ ላይ ነው። ከላይ ያለው አባት ከነብዩ ሰለላሁ የሚገነጠለው አባት ነው እንጂ ከዛ በፊት ቀረቤታ የላቸው። በኑ ዙህራ ግን ከነብዩ ሰለላሁ አንድ አባት አሻሽለዋል ማለት ነው። ሁለቱ አይ እርስ በርስ ቀረቤታቸው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ጋር ከመድረሳቸው በፊት በዙህራ ይገናኛሉ። ኪላብ ጋር ከመድረሳቸው በፊት يلتقون مع نسب الكلاب መለያቸው በኑ ዙህራ እንዳሳለፍ ነው። አንድ ቀር አይደለ? እሱ ማን ነው? አቡ ዑበይዳ፣ የመጨረሻው አቡ ዑበይዳ። طيب አቡ ዑበይዳ ስሙን ትላንትና የያዝነው ቅርብ ነው ለኛ። ዓሚር አቡ ዑበይዳ ዓሚር እብን ዓብድላህ፣ ዓሚር እብን ዓብድላህ እብን አልጀራህ፣ ዓሚር እብን ዓብድላህ እብን አልጀራህ እብን ሂላል፣ ዓሚር እብን ዓብድላህ እብን አልጀራህ እብን ሂላል፣ እብን ሂላል እብን ኡሀይብ፣ እብን ሂላል እብን ኡሀይብ እብን ضبة፣ እብን ضبة እብን الحارث፣ ዓሚር ብን ዓብድላህ እብን አልጀራህ ጀራህ፣ ከዚያ በኋላ ሂላል እብን ሂላል እብን ኡሀይብ፣ እብን ኡሀይብ እብን ضبة أو هكذا ضبطوه ابن ضبة، ضبة أو ضبة ተመሳሳይ፣ ابن الحارث ابن فهر، ابن الحارث ابن فهر ابن مالك። ከነብዩ ሰለላሁ ዐለይሂ ወሰለም ጋር ማን ላይ ተገናኘ? አው ከዛ በፊት ማን ይደግምልናል? ግልጽ እንዲሆን ይፍታ። ዓሚር እብን ዓብድላህ እብን አልጀራህ እብን ሂላል እብን ኡሀይብ እብን ضبة እብን አልሓሪስ እብን ፊህር እብን ማሊክ። طيب ከነብዩ ሰለላሁ ዐለይሂ ወሰለም የሚገናኙበት ፊህር ላይ የታወቀው ነሰባቸው በኑ ፊህር ይባላል። ፊህሪ አቡ ዑበይዳ አልፊህሪ። አይ ከነብዩ የሚገናኙበት አባት ላይ በዚህ ሹህራ የታወቁት ይሄ ነው። ፊህሪዩን ሲባሉ በብዛት በዚህ የዚህ ልጆች ይሆናሉ ማለት የሐሪስ ልጆች። طيب አቡ አሊ አስሩን ጻፍክ? አስሩን تفضل እስቲ ቆምና በልልን አስሩን ከአንደኛው ጀምሮ ስህተት ካለ እናርምልሃለን። تفضل። አልጨረስክም? አቡ ዑበይዳ ነው ያልጨረስክም? ፈጠነ እንዴ? ፈጥነናል። እሺ ማን طيب ማን ጨረሰ? ከዛ አካባቢ አንድ ሰው ቆሞ ከደፍተር ነው አብሽሩ፣ ከህፍዝ አይደለም። ከህፍዝ የቻለ ጀዛከላሁ ኸይር፣ ካልሆነ ከደፍተር እያየን ብቻ። ላ ማ አንተ አብዱራህማን ትሞክራለህ? አቡ አሊ تفضل تفضل። አቡበክር ስዲቅ፣ አብዱላህ እብን ዑስማን እብን ዓሚር። አሁን ሁለት ነው አይደል? አባቱ አንደኛው ዓሚር ነው፣ ሁለተኛው ማን ነው? አምር ነው። ስለዚህ ሌላ አምር አለ። ዓሚር መጀመሪያ አሊፍ ያለው ዓሚር፣ ሁለተኛው አምር። طيب ابن سعد ابن من؟ ابن تيم ابن مرة ابن كعب። خلاص جزاك الله خير። አቡ በክር ስዲቅ ከነብዩ ሰለላሁ ዐለይሂ ወሰለም የሚገናኝበት ሙራ፣ ከነብዩ ሰለላሁ ዐለይሂ ወሰለም የሚገናኝበት አባት ሙራ። መለያቸው ምንድነው በመባል የሚታወቁት? በኑ ተይም። طيب أحسنت። ተይሚዩን ተይሚ በመባል ይታወቃል። طيب ጠልሐ ኢብን ዑበይድላህ ኢብን ዑበይድላህ ኢብን ዑስማን ኢብን ዐምር ኢብን ከዕብ ኢብን ሰዓድ ኢብን ተይም ኢብን ሙራ። طيب እንደመጀመሪያው ሙራ ላይ ከነብዩ ሰለላሁ ዐለይሂ ወሰለም ይገናኛሉ። ተይሚ። طيب أحسنت። ሶስተኛው ዑመር ኢብን አልኸጣብ፣ ዑመር ኢብን አልኸጣብ ኢብን ኑፈይል ኢብን ዐብዱል ዑዛ ኢብን ሪያህ ኢብን ዐብድላህ ኢብን ቁርጥ ኢብን ረዛህ ኢብን ዓዲ ኢብን ከዕብ። طيب أحسنت። ኢብን ዓዲ ኢብን ከዕብ ከነብዩ ሰለላሁ ዐለይሂ ወሰለም የሚገናኝበት አባት ማን ነው? ከዕብ ነው። አይዋ ፈመለያቸው ምን በመባል ይታወቃሉ? በኑ ዓዲ፣ በኑ ዓዲ ኢብን ከዕብ፣ በኑ ዓዲ በመባል ይታወቃሉ። أحسنت። طيب ቀጣዩ ማን ነው የሚሆነው ከዑመር የሚገጥመው? ሰዒድ ኢብን ዘይድ ኢብን ዐምር ኢብን ኑፈይል ኢብን ዐብዱል ዑዛ ኢብን ሪያህ ኢብን ዐብድላህ ኢብን ቁርጥ ኢብን ረዛህ ኢብን ዓዲ ኢብን ከዕብ كان يا عمر ያጎት ልጅ። طيب أحسنت። أربعة። فالخامس አምስተኛው ማን ነው? ዑስማን ኢብን ዓፋን፣ ዑስማን ኢብን ዓፋን ኢብን አቢል ዓስ ኢብን አቢል ዓስ ኢብን ኡመያ ኢብን ዐብድ ሸምስ ኢብን ዐብድ መናፍ። طيب أحسنت። ከነብዩ ሰለላሁ ዐለይሂ ወሰለም ማን ላይ? ዐብድ መናፍ ላይ ይገናኛል። ዐብድ መናፍ የነብዩ ሰለላሁ ዐለይሂ ወሰለም ነው። طيب መለያቸው ምን በመባል ይታወቃሉ? አልኡመዊዩን፣ በኑ ኡመያ አልኡመዊዩን በመባል ይታወቃል። أحسنت። طيب الذي بعده علي بن أبي طالب፣ علي ኢብን አቢ ጣሊብ፣ አቡ ጣሊብ ስሙ ማን ነው? ዐብድ መናፍ። ስለዚህ ዓሊ ኢብን ዐብድ መናፍ ነው ማለት። ዓሊ ኢብን ዐብድ መናፍ ኢብን ዐብዱል ሙጠሊብ ኢብን ዐብዱል ሙጠሊብ ኢብን ሃሽም በመባል ይቀጥላሉ በማለት። طيب ከነብዩ ሰለላሁ ዐለይሂ ወሰለም የሚገናኙበት አብዱል ሙጠሊብ አያታቸው ነብዩ ሰለላሁ ዐለይሂ ወሰለም መለያቸው ምን በመባል ይታወቃል? በኑ ሃሽም። طيب أحسنت። طيب ስድስተኛው ላይ ነን አይደል? ነው ሰባተኛው አዙበይር፣ ሰባተኛው ዙበይር፣ አዙበይር ኢብን አልዓዋም ኢብን አዙበይር ኢብን አልዓዋም ኢብን ኹወይልድ ኢብን ኹወይልድ ኢብን አሰድ ኢብን ዐብዱል ዑዛ ኢብን ዐብዱል ዑዛ ኢብን ዐብድ መናፍ ላ ኢብን ዐብዱል ዑዛ ኢብን ቁሰይ። አዙበይር ጨምረውን ትጨምራለህ የወደቀብህ ካለ። አዙበይር ኢብን አልዓዋም ኢብን ኹወይልድ ኢብን አሰድ ኢብን ዐብዱል ዑዛ ኢብን ቁሰይ ኢብን ኪላብ። طيب ከነብዩ ሰለላሁ ዐለይሂ ወሰለም ጋር ማን ላይ ተገናኙ? ቁሰይ ላይ። طيب أحسنت። ቁሰይ ላይ ይገናኛሉ። እነዚህ በኑ አሰድ የመሳሰሉት። طيب الذي بعده ከዙበይር በኋላ ማንን ነው የያዝነው? ሰዓድ ኢብን አቢ ወቃስ። طيب ሰዓድ ኢብን ማሊክ ኢብን ኡሀይብ ኢብን ኡሀይብ ኢብን ዐብድ መናፍ ኢብን ዙህራ ኢብን ኪላብ ኢብን ዙህረት ኢብን ኪላብ።
طيب ከነብዩ ሰለላሁ ዐለይሂ ወሰለም ጋር ማን ላይ ተገናኙ? ኪላብ ላይ። አሕሰንት። ፈመለያቸው እነዚህ በኑ ዙህራ ዙህሪዮች በመባል ይታወቃል። የነብዩ ሰለላሁ ዐለይሂ ወሰለም አጎቶች፣ የእናታቸው ቤተሰቦች። طيب በኑ ዙህራ ሌላ ከበኑ ዙህራ ማን ነው ቀጣዩ? አብዱራህማን ነው። طيب አብዱራህማን ኢብን ዐውፍ፣ አብዱራህማን ኢብን ዐውፍ ኢብን ዐብድ ዐውፍ፣ አብዱራህማን ኢብን ዐውፍ ኢብን ዐብድ ዐውፍ፣ ከዛ በኋላ ዐብድ ለብቻዋ ኢብን ዐብድ ኢብን አልሓሪስ ኢብን ዙህራ ኢብን ኪላብ። طيب أحسنت ዙህራ ኢብን ኪላብ ከነብዩ ሰለላሁ ዐለይሂ ወሰለም ኪላብ ላይ መለያቸው በኑ ዙህራ ሰዓድ ኢብን ወቃስ ራሱ ነው። طيب ቀጣዩ የመጨረሻው ነው አይደለ? ማን ነው? አቡ ዑበይዳ ኢብን አልጀራህ። አቡ ዑበይዳ اسمه ዓሚር ኢብን ዐብድላህ ኢብን አልጀራህ ኢብን ሂላል ኢብን ኡሀይብ። ኡሀይብ ሁለት ሰው ላይ ነው ያለው። የአቡ ዑበይዳ ነሰብ ላይ ያለ አያት ላይ የሰዓድ ብን አቢ ማሊክ አያት ሰዓድ ብን ማሊክ፣ ሰዓድ ብን አቢ ወቃስ። ስለዚህ ምን እንላለን አሁን? አቡ ዑበይዳ ዓሚር ኢብን ዐብድላህ ኢብን አልጀራህ ኢብን ሂላል ኢብን ኡሀይብ ኢብን ዱባ ኢብን ዱባ ኢብን አልሓሪስ ኢብን መን? ኢብን ፊህር ኢብን ማሊክ፣ ኢብን ፊህር ኢብን ማሊክ። ከነብዩ ሰለላሁ ዐለይሂ ወሰለም ጋር ማን ላይ ተገናኙ? ፊህር ላይ። نعم ፊህር የነብዩ ሰለላሁ ዐለይሂ ወሰለም بل قيل هو قريش፣ ቁረይሽ ማለት ፊህር ነው ተብሏል። የሱ ለቀብ ነው። ራጂው ግን ነድር ኢብን ማሊክ እንደሆነ ነድር ኢብን ማሊክ፣ ፊህር ኢብን ማሊክ ኢብን ነድር أو ማሊክ ኢብን ነድር እሱ ነው። ነድር ኢብን ኪናና ቀስቲ። طيب أحسنت بارك الله فيك። هذا مهم العشرة المبشرون። አሁን ስንት ነሰብ እናውቃለን እኛ ሰው ማይጠቅም ሰው ስሙ ግን እነዚህ عشرة المبشرون አስሉ የነብዩ ሰለላሁ ዐለይሂ ወሰለም ካፈዝን ከዛ አሁን እኛ እኮ እነዚህን እስከ አድናን መጥቀስ እንችላለን ማለት ነው። ይሄን ካሰ እስከ አድናን፣ ምክንያቱም የነብዩ ሰለላሁ ዐለይሂ ወሰለም የዘር ሐረግ አለን እስከ አድናን 22 አባት በአጠቃላይ። ከዛ በኋላ እነዚህ ብቻ ከነብዩ ሰለላሁ ዐለይሂ ወሰለም የገጠሙበትን ብቻ ወስደህ መግጠም ነው። የተለያዩበት ላይ ወስደህ መግጠም ነው። ያ ሙሂም ነው። طيب ስለዚህ ተርጀማቸው ከአስሩ ጋር የተያያዘ ቀስ ብለን ይሄን ነውና የደጋገምነው ግልጽ እንዲሆን ነው። ካሁን በኋላ ያለው ያው እንደመጀመሪያው የምንሄድበት ደርስ ነው። መዝሀብ አሚር አልሙእሚኒን ዓሊ ኢብን አቢ ጣሊብ ከሚለው ኢንሻአላህ በቀጣዩ እንቀጥላለን። ይሄ ነገር ግን ይታፈዝ፣ አስሮቹ ይታፈዙ بإذن الله። ነገ ያፈዘ ሰው ያሰማል። እነዚህ ጀዛኩሙላሁ ኸይር።